ይሄ የኔ ህይወት ነው፣ አንተን አይመለከትም።
ዝም በይ አንቺ።
አንተና ባርኮት አንድ አይነት ናችሁ።
እኔ ከእሱ ጋር አታነጻጽሪ።
እሺ በቃ ሁሉንም ነገር እተዋለሁ። አክስቴ ተይ።
እና ደግሞ የዛ ነጫጭ በሆላንዳዊ ስም ጠሪና እገልሻለሁ። እሺ።
ቆይ እኛ አዳሞች እንደዚህ በእናንተ ምክንያት መከራችንን መብላት ነበረብን
ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አዳይ ነኝ። እሺ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም።
በረኪና አለ።
ከዚህ በኋላ በምንም ተአምር ወደ ህይወቴ እንድትመለሽ አልፈልግም።
Bye bye። እንግዲህ ለሴት ብላችሁ ራሳችሁን ታጠፉ ወንዶች፣ ከሞታችሁ አንገናኝም፣ ካልሞታችሁ እንገናኛለን። ቻው።
ትገለኛለች። የምሬን ነው፣ ትገለኛለች።
እንዴ አደይ ምን ትሰሪያለሽ እዚህ?
እኔማ ለሊጋ ቆይቼ ወደ ቤት እየሄድኩ ነው። አንተ ምን ትሰራለህ?
እንትን ኪንጎ እኮ ቆይቶብኝ እሱን እየጠበቅኩት ነው። አቤት ሲመጣ በኩርኩም ነዘር በነዘር ነው ማድረገው።
እርግጠኛ ነህ?
አዎ። ምን ነው ባይሆን ለምን ወደ ቤት አልሸኝሽም?
አይ ከዚህ በኋላማ ምኑ ሸኘኝ፣ ደርሻለሁ እኮ። ባይሆን ኪንጎን በደንብ ጠብቀው ደግሞ እንዳያልፍ።
እሺ አደይ።
አባት አባት እባክህ ባርኪ።
ቆይ እዚህ ምን ትሰሪያለሽ?
እንትን አይ የሆኑ ሰዎች እየተከታተሉኝ ነበር።
ምን? ማን ነው? የት አለ? ቆይ አንቺ ጀምር ሰፈር ምን ትሰሪያለሽ?
እንዴ እኔም አንተን ይቅርታ ልጠይቅ ነበር የመጡት። ደህና ነህ?
ዞር በይኝ አንቺ። ትንሽ እንኳን አታፍሪም እንዴ? ይቅርታ ልጠይቅ ነው የመጣሁት ስትይ ምንም ነው የማይመስልሽ? ንገሪኝ እንጂ።
ባርኮት።
አደይ እንዴት ነሽ?
ደህና ነኝ።
በፊት እኮ እንደሷ ነበር እኔንም ስታገኘኝ የምታቅፊኝ።
እሱ በፊት ነበራ። አሁንም እንደዛ እንደሆነ ነበር የጠበቅሽው?
ቤዛ ምን ልትሰሪ መጣሽ?
ምን ላድርግ አደይ፣ ያው ባርኪን በጣም እንደምወደው ታውቂያለሽ። ደግሞ አንቺን ይሰማሻል። ቤት ድረስ መጥቼ ምን ያህል መስዋዕትነት እንደከፈልኩ እስቲ አንቺ እንኳን ከሰማሽ ንገሪው።
አደይ ምንም ነገር ማለት አይጠበቅባትም። ቤዛ ያጠፋሽው አንቺ ነሽ። እሺ ድጋሚ ወደ ህይወቴ እንድትመጭብኝ አልፈልግም።
እንዲህ ባርኪ፣ እኔ ያላንተ እንዴት ይሆንልኛል?
ትሰሚያለሽ? እስከ ዛሬ እንደኖርሽ መኖር ትችያለሽ። እሺ እኔ ግን አይመለከተኝ። አጠገቤ እንድትደርሽ አልፈልግም።
እንዴ ቆይ በዚህ ሰዓት ወዴት ሄዳለሁ? እባክህ ባርኪ አጨክንብኝ።
በቃሽ ቤዛ፣ ከዚህ በኋላ ምንም ነገር ብትኝ አላምንሽም። እሺ አዎ እርግጠኛ ነኝ።
እርግጠኛ ነህ ባርኮት?
ከዚህ በኋላ በምንም ተአምር ወደ ህይወቴ እንድትመለሽ አልፈልግም። እንሂድ።
ወይኔ ፍቅር፣ የአደይ መጫወቻ ሆኜ ልቅር።
ደግሞ ምን ሆንሽ? አደይ ምን አደረገችሽ?
ቤቱን አታዩም እንዴ? እስካሁን እኮ አልተመለሰችም። ዴቭም እሷም የሉ።
በፊትም እኮ እንደማይወድሽ እያወቅሽ ነው ከዴቭ ጋር ፍቅር የጀመርሽው።
አሁን ስለሱ ማን አወራ? ሊዲያ፣ የማይመለከትሽን ነገር ዝም ብለሽ አትቀባጥሪ። ሰዓቱን ግን አይተሽዋል? ባርኮት
እንዴት ናችሁ ፍቅር?
አደይ ካንተ ጋር ነው እንዴ ቆየችው?
ወንድሜስ?
ኤላ ጋር ነበር።
ቆይ እኛ ምግብ እንኳን አልበላን። አንቺ የት ነው የሚያዞርሽ? አንዴ ኤላ ጋር አንዴ ዴቭ ጋር ምን ያመላልስሻል? አንዳንዴማ ሰራተኛ መሆንሽን እራሱ ትረሺዋለሽ መሰለኝ። እንደፈለግሽ መግባት እንደፈለግሽ መውጣት ሆኗል ስራሽ።
ፍቅር እባክሽ አትጨማለቂ። እኔ ለራሴ ከስራውን ነው የመጣሁት። ደክሞኛል፣ ገብቼ ልረፍበት። እሺ።
ምን ይገትርሻል? ግቢና ስራሽን ስሪ።
ምን እሺ ነው?
ዳይመንድ ደብሮኛል።
ምን ነው? ምን ተፈጠረ?
እህቴ የመመረቂያ ገንዘብ እልክልሃለሁ ብላኝ ተረጋግቼ ነበር። ነገር ግን ሳልሳሳት አልቀርም።
እንዴት?
ስልክ ስደውላት አታነሳም። ያው ብሩን ስላላገኘች ነው የሚሆነው።
ታዲያ አንተ ጋር ያለው ብር አለ አይደል? ለምን በሱ አትጠቀምም?
እሱን ያስቀመጠው ሌላ ጉዳይ ነው። እሱን ገንዘብ መንካት አንችልም። ባይሆን ከቤዛ ጋር እንዴት ሆናችሁ?
እባክህ አልተሳካም።
እሷ ተስፋ ሳትቆርጥ አትቀርም። እናቴ ታማለች ምናምን ብላ ክፍለ ሀገር ሄዳለች። አይ እሱ እኮ ቢሳካ እኮ የሁላችንን ህይወት ነበር የሚቀይረው።
እውነት የሚቀይር ይመስላል ዳይመንድ?
እንዴ ግጥም አድርጎ ነው። ለምንድን ነው የማይቀየረው?
የሰው ነገር የሰው ነው። አልፎ ከመጣ የእኛንም ጭምር ጥርግርግ አድርጎ ነው የሚወስደው።
ይኸውልህ እሱ ኋላ ቀር አስተሳሰብ ነው። እሱም ለፍቶ ነው የሚያገኘው፣ እኛም ለፍተን ነው የምናገኘው።
እንዴት ነው አንተ ደግሞ የለፈው? ስንት ወር ሙሉ እቁብ ገብቶ ሰርቶ ለፍቶ ያመጣውን ስልክ በአንድ ቀን እየበላ የለፎት ምናምን ብለህ ትፎግራለህ?
ኧረ እባክህ እንዴ የምንሮጠው ሩጫ ስራ አይደለም፣ ልፋት አይደለም። የሆነ ደህና ነገር እኮ ብንዘረጥጥ እኮ በቃ የሁላ ነገር አይመጣም። በቃ ይህን ስራ ትተን ሌላ ስራ እንሰራ ነበር። ግን በቃ መላውም ወረጌት ይመጣል ከዚህ በኋላ።
ዳይመንድ፣ እኔ እንደዚህ መኖር በጣም እያስጠላኝ ነው።
ይኸውልህ ኪንጎ ጠንከር በል። አንዴ እግራችን ከዚች ሀገር እስክትወጣ ነው። ከዛ በኋላ ይኸውልህ የራሳችን ችግር መስማት ትተን የሰዎችን ችግር መፍታት እንጀምራለን። ግድ የለም ትንሽ ብቻ ታገስ አንተ።
እስከዛ ካልታሰረ
እባክህ አንተ ደግሞ ራስህ ላይ አታሟርት። ይልቅ ና በእናትህ በቃ ፈዋ ንፉስ፣ እርቦኛል፣ ቁርስ እንብላ።
አልበላም እባክህ ተወኝ።
እንዴ ምግብ ደግሞ ምን አደረገ እና ነው የማትበላው?
አልበላም አልኩህ እንዴ፣ በቃ ፍተኝ።
ምንድን ነው ታዲያ የሚያስቆጣ? እንዴ የሆንከው ነገር ካለ በግልጽ ተናገር።
ዳይመንድ፣ እኔ መኖር እያስጠላኝ ነው። ለምን አትረዳኝም? እኔ በቃ ምኖርለት ምጓጓለት ህይወት የለም። አደይ እንኳን እኔን ማየት አትፈልግም። እኔ በቃ ምን ትሻለኝ? ምን እንደዚህ የሆንኩ ለምንድን ነው የምኖረው?
አዎ እንደዚህ እንደሚፈጠር በጣም እርግጠኛ ነበር። ደግሞ ደጋግሜ ነግሬሃለሁ አይደል? ይኸውልህ አደይን ማፍቀር ማቆም አለብህ። ይኸውልህ ያለበለዚያ ራስህ ነው የምትጎዳው።
ከዚህ በላይ እንዴት ነው የምጎዳው? እወዳታለሁ። እሷን አለማፍቀር አልችልም።
እሺ እኔ ምን ላድርግልህ ንገረኝ። እሺ
ድሮስ አንተ ለእሷ እንጂ ለእኔ መች አስበህ ታውቃለህ?
እንደሱ አልክ ኪንጎ። እኔ አንተን ሳልረዳ ቀርቼ ነው። ይኸውልህ አደይ በልጅነቷ በጣም ብዙ መከራ ያየች ሴት ነች። እኔ አደይ ስትጎዳ ማየት አልችልም።
እኔስ ዳይመንድ አላሳዝንም? በእሷ መሆኑ አትመለከትም?
እስቲ አንተ እንደዚህ አድርግልኝ በለኝ። እሺ ምን ላድርግልህ?
ፍቅር ይዞ አያውቅም።
ማ በአንተ ልክማ እኔ ሰው አፍቅሬ አላውቅም። አብዳል እንዴ?
ለዛ እኮ ነው የማይገባ ዳይመንድ። አደይ ስትመታኝ፣ ስታመናጭቀኝ፣ ስትሰድበኝ ግን ቆማ ስታወራኝ ልቤ ተስፋ ያደርጋል። አሁን አሁን ግን በቃ እየራቀችኝ ነው።
ቆይ የአደይ ጥፋት ምኑ ጋር ነው? እኔ ምንም አልታየኝም።
እሷማ ነግራኛለች። እኔ ነኝ እንጂ አልሰማም ብዬ ሁሌ በተስፋ የምጠብቀው።
እንደዚህ መሆን የለበትም ኪንጎ። ይኸውልህ በዚህ ከቀጠልክ ምንም አትቀጥልም፣ መጨለል ነው። ለነገሩ ምን አሁንስ ጤነኛ ነህ እንዴ? ጨልለሃል እኮ። እሺ አሁን እዚህ ጋር ምን እናደርጋለን? በቃ ተነስተን የሆነ ቦታ እንሂድ፣ ና እንሂድ።
እስካሁን አደይን አላየኋትም። አይኗን ሳላይ ወዴት ነው የሚሄደው?
ወይኔ ኪንጎ፣ ቆይ አንተ ከቁርስ በላይ የሚያሳስብህ አደይን ስለማየት ነው እንዴ? ኧረ እባክህ እባክህ፣ እሷ እኮ ከነ መፈጠር ረስታለች። እንዴ አንተ እዚህ በጠዋት እሷን ለማየት በብርድ እዚህ ትጎለታለህ፣ እሷ እዛ ሌላ ታሪክ ውስጥ ገብታላለች። ኧረ በቃ ተዋት እንዴ።
በቃ ተዋት እንዳልከው ቀላል ሆኖልኝ በተውኳት።
እና እሺ ቆይ ይሄ ነገርስ የሚቀጥለው እስከ መቼ?
እኔ እንጃ።
እንዴት አደርክ ባርኮት?
አደይ እንዴት ነሽ? ነይ እስቲ ቁጭ በይ።
አይ አልቀመጥም፣ ቁርስ ደርሷል። እዛ ትመጣለህ?
አይ እዛ እመጣለሁ፣ ግን እስቲ እኔ ቁጭ በይና እንነጋገር።
እሺ ባርኮት።
አደይ ምን አዲስ ነገር አለ?
በምን ጉዳይ ላይ?
ስለ አባትሽ፣ ስለ ዴቭ፣ በአጠቃላይ እዚህ ቤት እየተካሄደ ስላለው ነገር ምን አዲስ ነገር አለ? የተፈጠረ ችግር አለ?
ምንም አዲስ ነገር የለም። የፍቅርና የዴቭ ነገርም እንደምታየው ነው።
ዴቭ በቃ መረረ ማለት ነው?
አዎ ዴቭን በጣም ገፍቼዋለሁ። የእሱ ግፌት እንደሚጥለኝ ነው ብቻ የምፈራው።
ዴቭስ እሺ ይሁን፣ በአንቺ ተበሳጭቶ እኔን ለማናደድ ነው እንበል። ቆይ ፍቅር ምን አስባ ነው? የምር ከዴቭ ፍቅር ይዟት ነበር ማለት ነው?
እንደዚህ የምንጣለው በምን ሆነና? አዎ ተወደዋለች። ለዛም ነው ከቤት እንደወጣላት የምትፈልገው።
የፍቅር ነገር በጣም ግራ እያጋባኝ ነው። ቆይ ዴቭን የምር ታፈቅረዋለች?
አዎ፣ ግን ፍቅር ከአንድ ወገን ብቻ ሲሆን በጣም ከባድ ነው።
እሱስ ልክ ነሽ አደይ፣ በጣም ከባድ ነው። እስቲ እኔ ፍቅርን አውራታለሁ። አንቺ ግን ዴቭ በሚያደርገው ነገር ምንም ነገር እንዲሰማሽ አልፈልግም። እሺ?
እሺ።
አንቺ ደግሞ ከወንድሜ ጋር ምን ታደርጊያለሽ?
ፍቅር ስነ ስርዓት ይኖርሽ። አደይ ላይ እንደዚህ እንድጮህባት አልፈልግም። እሺ?
ባርኮት፣ አንተና ማየ ናችሁ እንደዚህ እያላችሁ ልጅቷን ጥግብ ያደረጋችኋት።
ካጠፋሁ በጣም ይቅርታ።
አይ አይደል ንቀቷን።
ቆይ ለሊ አሁን የት ሄደሽ ነው ይባላል?
አንሺው ለሊ፣ አንሺው አንሺው። ስልክም አታነሺም። ምን?
ኤላዬ።
ለሊ፣ ቆይ የት ሄደሽ ነው? አስጨነቅሽኝ እኮ።
ይቅርታ ኤላዬ፣ የአክስቴ ጎረቤት እኮ በጠዋት ደውላልኝ ነው የወጣሁት እና ደግሞ ስወጣ አንተ ተኝተህ ነበር። እንዳልቀሰቀሰ ብዬ ነው። አስጨነቅኩ አይደል?
እርግጠኛ ነሽ እዛ ነበርሽ? ቆይ እሺ፣ ለምንድን ነው ስልክሽን የማታነሺው? እኔ እኮ ጠዋት ለባርኪ ስደውልለት እዛ እንደሌለሽ ነበር የነገረኝ። እኔ ደግሞ የት ሄደች ብዬ በጣም ተጨንቄ ነበር።
ይቅርታ በጣም ኤላዬ፣ ግዴታ እኮ መሄድ ስለነበረብኝ ነው።
ፊትሽ ምንድን ነው?
ምን ሆነ?
አልቅሰሽ ነበር አይደል?
አይ ተው፣ ዝም ብዬ ነው። ኤላዬ፣ እንድትጨነቅብኝ አልፈልግም።
እንደዚህ ሆነሽ እያየው እንዴት ነው የማልጨነቀው? ቆይ ምን ሆነሽ ነው ለሊ?
ኤላዬ፣ አክስቴ ከአቅሜ በላይ ነው የሆነችብኝ። ጭራሽ እኮ እኔ እንዳወራ እንኳን ምንም ፈቃድ አልሰጠችኝም። በጣም ከባድ ሰው ነው የሆነችብኝ። ጭራሽ ይባስ ብላ መንገድ ላይ የሚያስፈራሩኝ ሰዎች ላከችብኝ።
እነማን ናቸው ያስፈራሩሽ?
አክስቴ ላከቻቸው ሰዎች ናቸው። ብታይ ኤላዬ፣ በጣም ነው የሚያስፈሩት። ከአክስቴ ጋር የጀመርኩትን የፍርድ ቤት ጉዳይ ማልተው ከሆነ እንደሚገሉኝ ያስፈራሩኝ።
ቆይ ማን ስለሆኑ አንቺን የሚገሉሽ? ሲጀመር አንቺ ለምንድን ነው አክስትሽ ጋር የሄድሽው?
ኤላዬ፣ ግዴታ እኮ ማድረግ ስለነበረብኝ ነው። አክስቴን ፊት ለፊት እያየኋት እሷን መጋፈጥ ይኖርብኛል። ግን አክስቴን በጣም ፈራኋት። በዛ ላይ ደግሞ እጇ በጣም ረጅም ነው።
አትፍሪ እሺ የኔ ቆንጆ፣ እኔ ሁሌም ከጎንሽ ነኝ። ደግሞ አንቺ ስለፈለግሽ ነው እንጂ ያለን ንብረት እኮ ለእኛ ይበቃናል።
ቢሆንም እናትና አባቴ ነፍሳቸው እንዲያርፍና ለእኔ ብለው ያጠራቀሙትን ገንዘብ ደግሞ የአክስቴ ልጆች እንደፈለጋቸው መንደላቀቂያ ሲሆን ማየት አልፈልግም። የሚገባኝን በሙሉ ወስዳለሁ። ድሮ ቢሆን ምንም ላይመስለኝ ይችላል። አሁን ግን ሁሉንም ነገር አውቄያለሁ። የሚገባኝን ደግሞ ወስዳለሁ።
እሱማ እኮ ልክ ነሽ። ያው እኔ ደግሞ አንቺ እንዳትጎጂብኝ ብዬ ነው እንደዚህ የምልሽ።
የምጎዳም ከሆነ ልጎዳ። እስከ ዛሬ ድረስ ተጎድቼ ምን ያገኘሁት ነገር አለ? የምጎዳውም ነገር ካለ እጎዳለሁ። ምክንያቱም ብዙ ማተርፈው ነገር ይኖራል።
የእኔ ቆንጆ መጠንቀቅ ይኖርብሻል። የእኔ ፍቅር በጣም ነው የምወድሽ።
እኔም እወድሃለሁ ኤላዬ። እስከ ዛሬ ድረስ ይህን ሁሉ ነገር ያደረግኩትና በጉዳዩ የገፋሁበት አንተ አጠገቤ ስላለኝ ነው። ዛሬ ለሆንኩት ዛሬ ላለሁበት ነገር በሙሉ ያንተ እጅና ያንተ ዋጋ አለበት። እሺ፣
በየትኛውም ሁኔታዎች ውስጥ ከጎንሽ ነኝ።
አመሰግናለሁ ኤላዬ። አንተ አጠገቤ ካለክ ሁሉም ነገር ውብ ይሆናል።
ለአንቺ ከዚህ በላይ ይገባሻል። ይሄ ለአንቺ በጣም ትንሹ ነገር ነው።
በጣም አመሰግናለሁ ኤላዬ። ስላለኝ በጣም ደስተኛ ነኝ።
በቃ አደይ፣ የኔና ያንቺ ነገር ይሄ ነው ማለት ነው። በቃ በቃ በቃ። አደይ።
ሊዱ ናት ክፍሌ አምጪልኝ ብሎሻል ያለችኝ።
እኔ ነኝ አልኩሽ?
አይ አንተ አይደለም፣ ሊዱ ናት።
እሺ አንቺ በቃ በለዋለሁ። አደይ።
ምን ነው?
አደይ እባክሽ አትሂጂ።
እዚህ ምን እሰራለሁ?
ይኸውልሽ አደይ፣ እስኪ ልቤን አድምጪው። ምን ይሰማሻል? አደይ፣ ሁሉም ነገር ግራ ያጋባል። እስኪ ልቤን አድምጪው። ምን ይሰማሻል አደይ?
ልቀቀኝ ዴቭ። ባዳምጠውም ባላዳምጠውም ምንም ለውጥ የለውም። አንተ ከፍቅር ጋር አሁን ደስተኛ ነህ። በቃ እኔን ተውኝ። መልካም የፍቅር ህይወት ይሆንላችሁ።
አደይ፣ አዎ ከፍቅር ጋር ነኝ። ወይም ደግሞ አንቺ አላገባሽ እኔም አላገባ ይሆናል። ወይ ደግሞ አንቺ ማግበተሽ እኔም አግብቼ ይሆናል። ግን አንድ ነገር እወቂ፣ ልቤ ለአንቺና ለአንቺ ብቻ ነው እሺ የሚመታው።
ዴቭ፣ ያ ሁሉ ነገር ውሸት ነው። ለምን ሁለት አፍ ትሆናለህ? እወድሻለሁ፣ አፈቅርሻለሁ፣ እጠብቅሻለሁ የምትለኝ ሁሉ ውሸት ነው። አንተና ባርኮት አንድ አይነት ናችሁ።
እኔ ከእሱ ጋር አታነጻጽሪ።
ሁለታችሁን አንድ የሚያደርጋችሁ ነገር እኔን ከችግሬና ከፍርሃቴ ጋር መጋፈጥ ሳይሆን ሁለታችሁም ወደኋላ መሸሽን ትመርጣላችሁ። ያ ደግሞ ለእናንተ ጥሩ ነው። እኔ እንድትረሱኝ አድርጓችኋል። እኔ ግን በመሀል እየተጎዳሁ ነው። እሺ በቃ ከዚህ በኋላ እንደናንተ አይነት ሰው መጥቶ እንዳይጎዳኝ መጠንቀቅ ነው።
አደይ፣ አንቺ እኮ የደስታ ምንጭ ነሽ። እስኪ አስቢው፣ እኔ እኮ በአንቺ ብቻ ነበር ምስቀው።
ዴቭ፣ ሁሉም ነገር አልፏል። አሁን እንደ በፊቱ አይደለም። ያንተ የሆነውን ነገር አንተ የወሰንከውን ውሳኔ የመውደድና የማክበር ግዴታ አለብኝ።
ኧረ እባክህ አንተ ልጅ፣ ኧረ እባክህ ተው የምልህን ስማኝ። በኋላ የባሰ ልብን ሰባብራለህ እንዳትመጣ።
ተወኝ ዳይመንድ፣ ዛሬ መጥቶ ይምጣ። ሄጂ ሁሉም ነገር እነግራታለሁ። እሷን በተስፋ መጠበቅ ሰልችቶኛል።
ዛሬማ የሆነ ድፍረት አግኝተሃል። ምን ተገኝቶ ነው? እዛ ሄደህ ለሁለት እንደ ኳስ አንጠባጥበው እግሬ ስር ከመንከባለል በፊት ይህን ነገር በደንብ ብታስብበት ነው የሚሻለው።
ከፈራ ተመለስ ዳይመንድ። እኔ ሁሉም ነገር እወጣዋለሁ። እስከ መቼ ድረስ ነው እነሱን ፈርቼ ዝም ብዬ የምኖረው? ሄጂ ፍቅሬን እገልጽላታለሁ።
ቆይ አንተ መልሷን እያወቅክ ድጋሚ መጠየቁ ለምን አስፈለገ? ከረሳውን ያስታውሳለሁ። አደይ አንተን አትፈልግህም።
ስለ በፊቱ አያገባኝም። ምንም ትበለኝ ምንም ትበል እኔ አያገባኝም። አሁን ግን እሷን ከመራቄ በፊት አንድ ድል እሞክራለሁ።
ይኸውልህ ኪንጎ፣ ነገ ጠዋት ወይኔ ብለህ የምታለቅስበትን ነገር ባታረግ ጥሩ ነው። በደንብ አስብበት።
ዳይመንድ የመጣው ይምጣ። ዛሬ ግን አልመለስም።
እንዲህ ዛሬ መሞት አምሯል ማለት ነው። እሺ ጠብቀኝ።
እሺ እባክህ ዴቭ፣ ደግሞ ዛሬ ምን ሆነህ ነው መሬት ላይ የተቀመጥከው?
ሊዱ፣ አንቺ ነሽ አይደል ለአደይ ምግብ እዚህ ድረስ እንድታመጣልኝ ያዘሻት?
አይ አደይ ለአንተ ሲሆን በቃ እንክብካቤ ይለያላ።
ውሸታ! አደይ አንቺ ሳትያት እንደዚህ አታደርግም። ቆይ ሊዱ ምን አስበሽ ነው እንደዚህ ያደረግሽው?
ለአንተ ብዬ ነው ዴቭ። ከፍቅር ጋር ከሆንክ ጀምሮ እኮ አንድ ቀን ፊት ላይ ደስታ ታይቶ አያውቅም። ያው ቀንህን አደይ ካበራችልህ ብዬ ነው።
አይ ሊዱ፣ ምኑም በራ ብለሽ ነው? የባሰ ተናጋና ተበላሽ እንጂ።
ቆይቻ አደይ ግን ምንድን ነው የምትለው? ሀሳቧ ምንድን ነው? ምን ለማድረግ እየሞከረች ነው?
እሷ ምን አደረገች?
እሷ አይደለች እንዴ እንደዚህ እንድትሆን የምታደርገው? ቆይ አደይ ምንድን ነው የምትፈልገው? ሄጄ አይኗን ላጥፋላት እንዴ ችኮተታ።
ኧረ እባክሽ።
አዎ ቅር ካለ እንደውም የራስ ጉዳይ እሺ። ወንድሜ ስታሰቃየው እኔ እንደዚህ እያየው ዝም አልልም።
አደይ ምንም ጥፋት የለባትም። ችግሩ የኔና የባርኮት ነው ሊዱ።
ባርኮት ደግሞ እዚህ ውስጥ ምን አገባው?
ባርኮት አደይን ልክ እንደኔ እንደማይፈቅዳት ታውቂያለሽ አይደል? አደይ በሁለታችን ፍቅር መሀል ሆና ነው መወሰን የከበዳት እንጂ አደይ እንደዚህ አይነት ሴት አይደለችም። እንደዚህ አታደርግም።
አትጨነቅ በቃ ወንድሜ። ይሄን እኮ ለአደይ አንተ ማትገባት ይሆናል። ለዛ ነው እሷም እየዞረች እኩያዋን የምትፈልገው።
ፍቅር እንደዚህ ያለ ጨዋታ አይደለም።
ሆ ደግሞ ስለ ፍቅር ለእኔ ልታስረዳኝ ነው?
አዎ ፍቅር ማለት ምን ማለት እንደሆነ የገባሽ አይመስለኝም ሊዱ።
ፍቅር እንዳንተ መሬት ላይ እንደዚህ ቁጭ አድርጎ የሚያሳስብ ከሆነ ይቅርብኝ።
ምን አለ እኔም እንዳንቺ በሆንኩና ለምንም ነገር ግድ ባይኖረኝ።
ይኸውልህ ዴቭ፣ እኔ እኮ ግድ ሳይኖረኝ ቀርቶ አይደለም። ያ ኤላም ለሊን ካገኘ በኋላ እኔን ignore አደረገኝ። ናኦልም ደግሞ ምንም ሳይነግረኝ ጥሎኝ ጠፋ። ታዲያ ሰው ካልፈለገ እኮ በቃ አልፈለገህም ነው። ማስጨነቅ ራስን አያስፈልግም። አሁን ደግሞ ከእነሱ የተሻለ ሰው ከመጣ ፊቴን ወደ እሱ አዞራለሁ።
ጎበዝ ሴት ጀግና እኮ ነሽ የኔ እህት።
እኮ ካስታወስክ ደግሞ ኤላ ከመምጣቱ በፊት እኮ
እሺ
እዛ class እያለን እንደውም ታስታውሳለህ፣ ያ በእናቱ ሆላንዳዊ የነበረው ልጅ እንደውም የሆነ ጊዜ እኮ ተጣልታችኋል።
አዎ።
እሱ ነበረ crush ኤ። እዚህ ከመጣው በኋላ ደግሞ video call ስደውልለት 5 ደቂቃ ቆይቶ ምናምን የሚመልሰው።
እንዴት? ምን ነው አለ?
እዛ የለችም ብሎ ነዋ።
ታዲያ ለዛ ነው እንደዚህ ለመሄድ የቸኮልሽው?
ታዲያ ለምን መሰለህ፣ ወንዶች ሁሉ አስመሳይ ናቸው። ኤላዬ ብቻ ነበር ለዛ የሚመቸኝ።
ኤላ ሲመጣ ሆላንዳዊ ጓደኛሽን ረሳሽው?
ታዲያ እኔ ያንተ እህት የዋዛ መሰልኩ? ስልክ ቢደውል ቢደውል አላነሳለትም። ተበቀልኩት።
እሺ ከኤላ ጋር መጨረሻችሁ ምን ሆነ?
ኤላማ ባህል፣ ወግ፣ ስርዓት ምናምን እያለ የሚያካብድ ልጅ ነው። እንደዛም ሆኖ ከቤቴ ውጭ ምናምን እያለ አስር ያመናጭቀኛል። ግን ለሊ ባትኖር የሚወደኝ ይመስለኛል።
ቀሽም ደግሞ እንደ ደህና ነገር ቅሌትሽን ታወሪኛለሽ።
ምንድን ነው በአንድ የተቀየርከው ዴቭ? አሁን ደስ ብሎ እየሰማኸኝ አልነበር እንዴ?
ቆይ እኔ እንዴት ነው ምንም የማይታወቅ የአንቺን ወሬ ሰምቼ የምደሰተው? ቆይ እንዴት መተሽ ትነግሪኛለሽ? ምን አይነት ድፍረት ነው?
እንዴ? ጎበዝ ስትለኝ እኮ ከሱ በላይ ያደረግኳቸው ጥሩ ነገሮች አሉ ጎበዝ የሚያስብል ብዬ ነው።
በአንቺ ቤት ጀብድ ሰርተሽ ሞተሻል። ሊዱ አሁን ከዚህ ክፍል ውጭልኝ፣ ያለበለዚያ ግን አጋጭሻለሁ። እሺ?
እንዴ ዴቭ ምን አደረግኩኝ? አንተ ዝም ብለህ በየደቂቃው ነው የምትቀያየረው።
ትሰሚኛለሽ? ከአሁን በኋላ የዛ የናኦልን የኤላን እና ደግሞ የዛ ነጫጭ በሆላንዳዊን ስም ጠሪና እገልሻለሁ። እሺ?
እንዴ ለምን?
ተናገርኩ። ውጭልኝ፣ ውጪ!
ምንድን ነው?
አደይን ጥሩልኝ።
ይሄ እኮ የአደይ ቤት አይደለም። አደይ ስራ ላይ ናት።
አፉን እንዴት ነሽ? Peace ነው።
ጭራሽ በጋራ ነው የመጣችሁት?
ይኸውልሽ ምንም አይነት ንጭንጭ አልፈልግም። ግቢና አደይን ጥሪ።
አዳይ ስራ ላይ ናት። መልእክት ካላችሁ ንገሩ።
የሆነ አባሽ ስራ ነው። ይኸውልሽ እንደ ሸራ እኮ ሳላነጥርሽ ቀጥ ብለሽ ግቢና ጥሪ።
ምንድን ነው?
ባርኪ እንዴት ነው? ሰላም ነው?
ምን ፈልጋችሁ መጣችሁ?
አደይን ፈልገን ነው የመጣነው።
አንተ ሰውዬ እሷ አጠገብ እንዳትደርስ ብያለሁ ነበር።
ለማለቱማ እኔም እንደዛ ብዬ አጠገቧ ባልደርስ ደስ ይለኝ ነበር። አሁን ጥራልኝ።
ባልጠራ ለምን ልታመጣ?
አንተ ኪንጎ ቆይ
ዴቭ ምን እያደረግክ ነው? እጄን ልቀቀኝ።
አደይ።
አደይ አደይ
ምንድን ነው? ምን ተፈጥሮ ነው?
አደይ የኔ ቆንጆ አንቺን ፈልጌ ነው የመጣሁት።
ምንድን ነው? ችግር አለ?
አዎ አዎ፣ ችግር አለ።
ምንድን ነው እሱ?
ቆይ አንተ ማን አባ ፈቅዶልህ ነው እኔ ሳልፈቅድልህ የገባኸው?
ባርኮት ኪንጎ እኮ ነው።
እና ቢሆንስ? ቆይ
ምን ነክቷችሁ ነው? የአደይ ፍቅረኛ እኮ ነው። እንደዚህ ነው አቀባበል የምታደርጉለት?
እስቲ በእናትሽ አንቺ ዝም በይ፣ በማታውቂው ነገር አትለፍልፊ።
አደይ እነሱን አትስሚያቸው፣ ታያቸው። እነሱ የሚሉኝ ተራነ ለአደይ አትመጥ ነው የሚሉኝ። እነሱ ግን ለብሶ ስለታዩ ነው እንጂ ብዙ ችግር ነው ያለባቸው። አንቺም እንደነሱ እንደማታስብ ያውቃለሁ።
ምንድን ነው እሱ?
አደይ እኔ በጣም አፈቅርሻለሁ።
ታዲያ ይሄ ምን አዲስ ነገር አለው? ከዚህ በፊትም እኮ ነግረኸኛል።
አደይ ዛሬ መጨረሻ ነው። እኔ በቃ ልወስን ነው።
ዛሬ ደህና አትመስለኝም። ምንድን ነው?
አደይ አዎ ታምሜያለሁ፣ ደህና አይደለሁም። በፍቅርሽ በሽተኛ ሆኛለሁ።
ትንሽ እንኳን አታፍርም? ይኸውልህ አሁን በገባህበት በር ውጣ። አይ ካልክ ግን እንጣላለን። እሺ
ኪንጎ ይኸውልህ አሁን ሌላ ነገር ጨምረህ ሳታወራ በሰላም ከዚህ ቤት ብትወጣ ይሻላል። እሺ
ቆይ እናንተ ምንድን ነው የምትሉት እንዴ? አደይ አፍ የላትም ራሷ አትናገርም? ይኸውልሽ አደይ ተረጋግተሽ በደንብ አዋሪው ልጅ።
ይህን የተለመደ ነገር ልትነግረኝ እዚህ ድረስ መጣ? በጣም ታሳፍራለህ። እሺ በየመንገዱ የምጨቀጭቀኝ ሰው ነው ቤት ድረስ የመጣው።
አደይ ለምን ልትረጂኝ አትሞክሪም? እኔ በአንቺ ፍቅር ምን ያህል እንደምሰቃይ ያይሻ።
ራስህ ፈልገህ መሰለኝ እንደዚህ የምትሆነው። እኔ እኮ ደጋግሜ ነግሬሃለሁ፣ አንተ አልሰማ ብለህ እንጂ።
አሁንም መልስሽ እንደ በፊት ነው አደይ?
አዎ። ሌላ ምን አዲስ ነገር ይኖራል ብለህ አሰብክ?
አደይ እኔ ድሃ ስለሆንኩኝ ነው ከእነሱ በፊት አፍቅሬሽ ከእነሱ በኋላ ያደረግሽኝ ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አደይ ነኝ። እሺ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም። ያልገባህንና የማታውቀውን ነገር እየቀባጠርክ ስሜን አታጥፋ።
ያለችው ነገር ሰምተሃታል አይደለ?
በቃ አደይ።
አዎ በቃ አንተ አልሰማ ብለህ እንጂ ካበቃ ቆየ። እሺ
ና በቃ አንተ እንሂድ።
ዳይመንድ፣ አንተ እያለ ነው እዚህ ድረስ ይገባ ዝም ያልከው?
ይኸውልሽ አደይ ይሄ ነገር እንዳይጸጽትሽ፣ የሚጸጽትሽን ነገር ባታደርጊ መልካም ነው።
ምንድን ነው የሚጸጽተኝ?
ኪንጎን የመሰለ ንጹሕ አፍቃሪ መቼም አታገኝ። በኋላ ፍቅርሽን አተሽ እንዳትጸጸች።
ኪንጎ በጣም ይቅርታ። ማፍቀርም መፈቀርም ደስ የሚል ነገር ነው፣ ግን እኔ ደግሞ ለዛ ነገር አልታደልኩም።
ምንም ማብራራት አይጠበቅብሽም። ናውጣ ናውጣ።
ና እንሂድ።
ልቀቀኝ፣ ራሴን ችዬ እወጣለሁ።
አክስቴ ተይ፣ አክስቴ እኔንም እንደ አባቴ ልትገይኝ ነው። አክስቴ ተይ፣ እሺ በቃ ሁሉንም ነገር እተዋለሁ። አክስቴ ተይ።
የኔ ቆንጆ ምንድን ነው እሱ?
ኤላይ በጣም ፈርቻለሁ።
የኔ ቆንጆ አትፍሪ፣ እኔ ሁሌም ከጎንሽ ነኝ። መቼም ጥዬሽ አልሄድም፣ አትፍሪ።
ኤላ አክስቴ ሁሉንም ነገር ማልተውላት ከሆነ በቃ ትገለኛለች። የምሬን ኤላ ትገለኛለች።
ቆይ እንደዚህ የሚረብሽሽ ከሆነ ለምን አታዩም?
ምኑ ነው የሚቀርብኝ?
ለልዬ በቃ ቤት ንብረቱ ይቅርብሽ። እኔ አንቺን አደጋ ላይ የሚጥል ነገር አልፈልግም።
የፈለገ ነገር ይምጣ፣ እኔ እሷን አልተዋትም። በራሴ ቤት የልጆቿ ሰራተኛ አድርጋ 7 ዓመቴን ሙሉ ቅርጥፍ አድርጋ የበላች ሌባ ሰው ናት። እሷ ለማንም አትጠቅምም።
ይገባኛል እኮ ለልዬ፣ በቃ ሁሉም ነገር ለፈጣሪ ጥለሽ ተይው።
ነገ ተመልሳ እንደማት ደግሞ ምንም እርግጠኛ አይደለሁም። አሁን ቅጣቷን የማታገኝ ከሆነ ሰዎች ላይ ሁልጊዜ እኔ ላይ እንዳደረገችው አይነት ነገር ነው የምታደርገው። ግን ደግሞ ቅጣቷን የምታገኝ ከሆነ የሚደርስባትን ነገር ስለምታውቅ ማንንም ሰው አትጎዳም። ኤላዬ አሁን እኔ ዝም እምላት ከሆነ ልክ እንደ ድሮ እኔን ለመጣል አሁንም ድረስ ተስፋ አትቆርጥም።
የኔ ቆንጆ የፈለግሽውን ነገር ማድረግ ትችያለሽ። ሁሌም እኔ ከጎንሽ ነኝ። ግን ለልዬ አንድም የሚጎዳሽን ነገር ማየት አልፈልግም።
እሺ ላይ በጣም አመሰግናለሁ።
በየትኛውም ቀጠሮ ስትሄጂ እኔን ይዘሽኝ ነው የምትሄጂው። መቼም ብቻሽን መሄድ አይቻልም።
እሺ እሺ፣ እነግርሃለሁ።
አንቺ እንደዚህ ስትጨነቂ ማየት አልፈልግም ለልዬ።
በጣም ይቅርታ ይላዬ፣ ተጨንቄ አስጨነቅኩ አይደል?
እንደዛ አትበይ። ይሄ እኮ ግዴታዬ ነው። ግዴታ ከጎንሽ መቆም ይኖርብኛል። በቃ ሁሌም ከጎንሽ ነኝ። አሁን ተረጋጊሽ። ነይ።
በረኪና አለ?
ምን እየሆንክ ነው?
እባክህ ተው።
አንተ ኪንጎ አባቴ ወተት ስጠኝ በእናትህ። ይህ ልጅ ያመዋል እንዴ? በእናትህ አፍጥ ነው።
ፍቅር፣ በቃ እኔ ልሂድ።
ፍቅር።
አቤት ባርኮት።
ትሰሚኛለሽ? ከዴቭ ጋር ያለሽን ግንኙነት እንድታቆሚ እፈልጋለሁ።
ማለት ለምንድን ነው የማቆመው?
በቃ ስላልተመቸኝ አቁሚ።
አላቆምም። ዴቭን እወደዋለሁ ባርኮት።
እንዴ ፍቅር፣ አንቺ እኮ ተማሪ ነሽ። ቆይ ለምንድን ነው አርፈሽ ትምህርትሽን የማትማሪው? ምን ለማድረግ እየሞከርሽ ነው? ደግሞ ከመቼ ጀምሮ ከዴቭ ጋር ፍቅር የያዘሽ?
ከልጅነታችን ጀምሮ ዴቭን በጣም ነው የምወደው። እድሉን ስላላገኘው ነው። አሁን ደግሞ ዴቭ ፈልጎኝ መጥቷል። ባርኮት እባክህን በእኔና በዴቭ መሀል አትግባ። ዴቭን በምንም ምክንያት ላጣው አልፈልግም።
ፍቅር፣ ዴቭ አንቺ የምትወጂውን ያህል አይወድሽም። ጭራሽ ለአንቺ እኮ ምንም ስሜት የለውም። እሱ የሚወደው አደይን ነው።
እባክህን እባክህን የእሷን ስም አትጥራብኝ ባርኮት።
እውነታውን መቀበል ይኖርብሻል ፍቅር።
እውነታው ዴቭ እኔን ያፈቅረኛል።
ማን ያለው? እስቲ ቆይ ንገሪኝ፣ ዴቭ አንድ ቀን አፈቅርሻለሁ ብሎ ካፌ ወጣ ቃል አለ? ይኸውልሽ ፍቅር አትጃጃይ እሺ። ጊዜሽን በማይሆን ነገር አታባክኚ።
ባርኮት ይሄ የኔ ህይወት ነው፣ አንተን አይመለከትም።
ዝም በይ አንቺ። አይመለከትህም። እኔ ነው እንደዚህ የምትናገሪኝ? እንዴ ፍቅር፣ እኔ እኮ ታላቅ ወንድምሽ ነኝ። እንደ ወንድምሽ ላማክርሽ ማናግርሽ ነገር ካለ ላናግርሽ እኮ እችላለሁ። እኔ ጭራሽ አይመለከትህም ትኛለሽ። ሰሚያለሽ ፍቅር፣ እኔ ልመክርሽና ልናገርሽ እችላለሁ። አልሰማም ካልሽኝ ግን ከአንቺ ጋር መነጋገርና መምከር አቆማለሁ። እሺ? ከዛ በኋላ ግን የኔ አለመናገር ምን ያህል እንደሚጎዳሽ አሳይሻለሁ። እሺ? አሳይሻለሁ። ጠብቂ።
ሊሉ ያዥ ያዥ።
አንተ ኪንጎ።
አቤት፣ ምን ፈለግሽ?
እንዴ ምን ሆነህ ነው የምንሮጠው? ወይስ እርስ በርስ መሰራረቅ ጀመራችሁ?
ልቀቂኝ እባክሽ።
አለቅም። ዳይመንድ ሳይመጣም አለቅም። ና ውሰድ አንተ።
ጎሽ ፈጣሪ ባርክሽ። ባትዩ ኖሮ ዛሬ ይህ ልጅ ሌላ ታሪክ ውስጥ ገብቶ ነበር።
ዳይመንድ ሂድና የራስን ህይወት ኑር፣ እኔ ልሙትበት።
ቆይ ኪንጎ፣ እኔ አላሳዝንም? ይኸውልህ እኔ ወንድምህ እያለሁ አንተ መቼም አትሞትም።
ለምንድን ነው የሚሞተው?
እስቲ ምከሪው በእናትሽ። እናንተ ሴቶች እኮ ጉዳያችሁ አይደለም። ቆይ እኛ አዳሞች እንደዚህ በእናንተ ምክንያት መከራችንን መብላት ነበረብን?
አልገባኝም።
እንዴ አደይ ፍቅረኛ ካልሆነች ሞቼ እገኛለሁ ብሎ ይኸው በረኪና ይዞ ካሁን ካሁን ጨለጠው እያልኩ እኔም ስር ስር ወተት ይዤ እየተከተልኩት ነው። ምን አለበት አንቺ አደይን እንደ ጓደኛ ብታወሪያት? እሺ።
አዎ ኪንጎ አሳዛኝ አፍቃሪ። ለምን ቆይ እሷን ትተህ እኔ ሌላ ቆንጆ ሴት አላጣብስህም?
ጎሽ አሁን ገና ጥሩ ሀሳብ አመጣሽ። እስቲ አንዷን ዲያስፖራ አጣብሹና እስቲ አለሙን በእናትሽ ተሰቃየ እኮ እኔንም አሰቃየኝ እኮ ወተት እኮ ተሸክሜ መዞር ሆነ እኮ ስራዬ እኮ።
አትልፉ። እኔ ማንም ሰው አልፈልግም። ልሂድበት።
አንተ
Bye bye። እንግዲህ ለሴት ብላችሁ ራሳችሁን ታጠፉ ወንዶች። ከሞታችሁ አንገናኝም፣ ከሞታችሁ እንገናኛለን። ቻው።
በቃ ቀለድሽ ማለት ነው። በረሩ ስታስጠላ። አንተ ኪንጎ።
በቃ እንደዚህ ነው የምንቀጥለው። አታወራኝም ማለት ነው?
ምን ላውራ?
አይገርምም? መናደድም ማኩረፍም የነበረብኝ እኮ ነው የነበርኩ።
አደይን ብቻዋን ለምን ተውካት?
መጀመሪያም እኮ ነግሬህ ነበር፣ አልሰማም ብለኝ ነው እንጂ አደይ ልክ እንዳንተ እኔንም አትፈልገኝም ብዬ ነበር።
ታውቃለህ፣ በእልህ ተነሳስቼ አደይን ጎዳኋት።
ከፍቅር ጋር እንደዚህ አይነት ጨዋታ ከመጀመራችሁ በፊት ማሰብ ነበረብን።
አዎ ልክ ነህ ባርኪ። አንተም ከቤዛ ጋር ትተሃት ሄድክ፣ እኔም ከፍቅር ጋር ሆንኩኝ። እናም አደይ ተጎዳች።
ብዙ ጊዜ እንደዚህ አይነት ውሳኔ መወሰን ዋጋ ያስከፍልሃል ብዬ ደጋግሜ ነግሬህ ነበር። አንተ ግን አልሰማም አልከኝ።
አንተም ከቤዛ ጋር ከተጣላ በኋላ ወደ አደይ መቅረብ ጀመርክ። እኔም በጣም ተናደድኩ እናም መጠራጠር ጀመርኩ። ይባስ ብለህ ደግሞ መጥተህ አደይን እያስጨነቅኳት እንደሆነ ነገርከኝ። ከዛ እኔ ለምን ከማስጨነቃት አርቃትም ብዬ አሰብኩኝ።
የወሰንከው ውሳኔ በጣም የተሳሳተ ነው። አደይን እንዴት መንከባከብ ያቅትሃል? እሷን አሳልፌ ለአንተ ሰጥቼ እንዴት መጠበቅ ይከብድሃል ብዬ ተናደድኩብህ እንጂ ሌላ ነገር እኮ እኔ አስቤ አልነበረም።
ፍቅር አብሬያት ስለሆንኩ በጣም ደስተኛ ነች።
እሷ እኮ ምናልባት ደስተኛ ልትሆን ትችላለች ስለምታፈቅር ነው። ነገር ግን አንተ ስለማታፈቅራት ትጎዳለች። እኔ ደግሞ አንድ እህቴ እንደዚህ ስትሆን ማየት አልፈልግም።
እሺ ምንድን ነው ማድረግ ያለብኝ?
በቃ ፍቅር እንዳትወድህ እንድትጠላህ የሚያደርግ ነገር አድርግባት። ከዛ ቀስ ብላ ነገሮችን በራሷ እንድትወስን ትሆናለች።
ፍቅር መቼም የምትተወኝ አይመስለኝም። ምን እንደማድረግ ግራ ገብቶኛል። ባርኪ፣ እርዳታ ያስፈልገኛል እና እንድትረዳኝ እፈልጋለሁ።
ዴቭ አታስብ፣ እኔ የምችለውን ነገር ለማድረግ እሞክራለሁ። ሰሞኑን አንተም አደይም ፍቅርም ልክ አላችሁ። መነጋገርም ካለባችሁ ተነጋገሩ።
እሺ ባርኪ።
ያው ብንጣላም ብንኮራረፍም ቤተሰብ ነን ብዬ ነው።
ልክ ነህ።
በቃ ልሂድ።
ወደ ልትሄጂ ነው?
አደይ ጋር ከሄድኩ እኮ በጣም ቆየሁኝ።
ታዲያ እሷ አትመጣም እንዴ?
ቢመቻት መኖሩ እኮ ራሷ ትመጣ ነበር፣ ግን አልተመቻትም። ስለዚህ እኔ እሄዳለሁ።
እሺ እኔ ቆንጆ፣ ግን ራስሽን ጠብቂ።
ምንም አታስብ፣ በደንብ ነው ራሴን የምጠብቀው። እሺ።
Hi፣ እዚህ ቤት እንዴት ናችሁ? ኤላዬ እንዴት ነህ? ለለ
እንዴት መጣሽ? ቆይ
እንዴ በእግሬ ነዋ። እንዴት መጣሽ ይባላል እንዴ?
ዛሬ ከየት ትዛለሽ?
እኔ እንደናንተ ጨካኝ አይደለሁም። ኤላዬ መጣሁ።
አደይ ቤት አለች እንዴ?
እሷማ የት ትሄዳለች? ልጆቹን እዛ ታጫርሳቸው እንጂ።
እና ማንን ያጨረሰችው?
ባርኪ፣ ዴቭ፣ ኪንጎ ናቸዋ። ደግሞ ዛሬ የሚገርምሽ ነገር ኪንጎ በረኪና ካልጠጣው እያለ ሰፈሩ ሲሮጥ ዳይመንድ ወተት ይዞ ሲከተለው ነበር።
የምርሽን ነው የምታወሪው ልጁ?
ታዲያ እኔ ምን አስዋሸኝ? ያየሁትን እኮ ነው የምነግራችሁ።
ለማንኛውም በቃ እኔ ልሂድ፣ ምን እንደተፈጠረ አጣራለሁ። አደይ ግን ደህና ናት አይደል?
እሷማ ምን ትሆናለች?
በሉ በቃ እኔ ልሂድ። ኤላዬ ይችን ነገር እየተጠነቀቅሽ እሺ፣ አደራ።
አታስቢ የኔ ቆንጆ።
በል በቃ ቻው።
ኤላዬ እንዴት እንደናፈከኝ ብታይ።
ሊዱ ስርዓት ይኖርሽ። አርፈሽ ቁጭ ብለሽ የምታወሪ ከሆነ እንደዛ አውሪ። አይ አይመቸኝም ካልሽ ግን መሄድ ትችያለሽ።
ቆይ ይሄ ሁሉ ጊዜ ቆይቶ ለመጣ ሰው እንደዚህ ነው የምትቀበለው? በጣም የምታሳዝነው። እሺ።
አንቺ ምንድን ነው በቀን ያጋደምሽ? ተነሽ ስራ ስሪ።
ምን ልስራ?
የምትሰሪው ስራ አታጭም። ቤት ውስጥ የተሰራው ስራ ቢያልቅ እንኳን ድጋሚ ስሪው። ለሰከንድ እንኳን ተኝተሽ ላይ አልፈልግም። ተነሽ ስራ ስሪው።
ፍቅር፣ አሁንስ ምን እንዳስጠላኝ ታውቂያለሽ? የአንቺ ጩኸት፣ ከመሬት ተነስተሽ የምትጮኺው ነገር በጣም ነው እሺ የሚያስጠላው።
ኧረ እባክሽ እንኳን ማስጠላት ለምን አይገልሽም? እኔ ምን አገባኝ? አሁን ትርፍ ወሬ አልፈልግም። ተነሽ።
እኔ ራሴ ማዳመጥ እፈልጋለሁ። ባይሆን አንቺ ውጪ። ፍቅር ልቀቂ።
ባለቅሽስ ምን ልታመጪ ነው?
ልቀቂኝ።
ፍቅር ምን እያደረግሻት ነው?
አሃ እሷን ተማምነሽ ነው እንደዚህ የልብ ልብ የተሰማሽ?
ፍቅር ውጭ፣ አደይ ላውራት።
አልወጣም። ራስሽ ውጭ።
ፍቅር።
አቤት፣ ምን ልታመጪ ነው?
እማመጣውን አሳይሻለሁ። እሺ ነይ ውጭ፣ ውጭ።
አንተ ኪንጎ ለምንድን ነው እንደ ህፃን ልጅ የምታስበው? ለምንድን ነው እንደ ትልቅ ሰው የማታስበው አንተ?
ዳይመንድ ተወኝ። አረ ሌላ ሰው ሆና ከማያት በሞት ይሻለኛል።
አረ ኪንጎ በእናትህ ቆይ ምን ልትሆን? ቆይ ንገረኝ።
ለምንድን ነው አንተ ደህና ነገር የማታስበው?
ዳይመንድ፣ የምታድነኝ መስሎ ከታየ አትልፋ። እኔ የምታድነኝ የምገለኝ አደይ ብቻ ናት።
5 ደቂቃ ብቻ ጠብቀኝ። አደይን አንጠልጥዬ ይዤ ልመጣ ነው።
ዳይመንድ፣ እኔን ለማታለል አትሞክር። አደይ መቼም ቢሆን በቃ እኔ ጋር አትመጣም።
አይደለም፣ ይኸውልህ ስማኝ ኪንጎ፣ በቃ 5 ደቂቃ ስጠኝ አልኩህ አይደለ? ለምን አታምነኝም? ቃል እገባልሃለሁ። ይኸው በቃ አደይን ይዤ ልመጣ ነው። በቃ ጠብቀኝ፣ ትንሽ ታገሰኝ፣ መጣሁ።
ኤላዬ በእናትህ ተነስ።
ሊዱ፣ ትንሽ ማፈር የሚባል ነገር አልፈጠረብሽም አይደል?
ምን ላርግ ብለህ ነው? እዚህ ቤትም እዛ ቤትም ያላችሁ ሰዎች እንዳለ አንድ አይነት ናችሁ።
የፈለገስ ነጻ ብትሆኚ በዚህ ልክ እኮ ልቅ መሆን የለብሽም።
ኡፍ ኤላ ደግሞ እኔ በቃ እዛ ቤት በጣም ነው ያስጠላኝ እና ባርኪም እንደዛ እያሉኝ ነው እዚህ ይሻላል ብዬ የመጣሁት። አንተም እንደዚህ አትበለኝ።
እሺ ሊዱ፣ እንደፈለግሽ፣ ግን ስርዓት ብትይዢ ይሻልሻል።
እንዴ ወዴት ልትሄድ ነው?
ወደ መኝታ ቤቴ።
እኔን ጥለኸኝ?
ኧረ እባክሽ ደግሞ እዚህ ጋር አንቺ ጋር ቁጭ ብዬ ልዳረቅ። ለማንኛውም ፈታ ብለሽ ስትጨርሺ በሩን ዘግተሽልኝ ውጪ። እኔ ክፍሌ ልሁን።
እንዴ እኔ እዚህ አንተን ብዬ መጥቼ ትተኸኝ ልትገባ ነው? አያቴ ድሮ እንግዳ ቤታችሁ ሲመጣ ወደ ጓዳ አይገባም ትለኝ ነበር።
ኧረ ሊዱ፣ እንደዚህ አይነት ነገርም ታውቂያለሽ? ሲጀመር ገምቻለሁ። ድሮ ማውቀሽ ነው እኛ ላይ ሙድ የምትይዢው።
በእናትህ ኤላ አትሂድ። እኔ እኮ እዚህ ደብሮኝ ነው የመጣሁት።
እሺ ሊዱ፣ አሁን እጄ ልቀቂ።
ኤላ ግን ጸባይ በጣም ተቀይሯል።
ለልዬን የሚያስከፋ ነገር ከሆነ ገና ከዚህም በላይ ይቀየራለሁ።
እቺ ለምለም ነቻ እኔ ላይ እንደዚህ እንድትሆን ያደረገች። ቆይ።
ሊዱ፣ ለሊ እኔ ላይ ምንም የማድረግ መብት አላት። ገባሽ?
ለልዬ ግን ደህና ነሽ?
አደይ ምንም ደህና አይደለሁም። ግን አንቺ እንዴት ነሽ?
እኔም ደህና አይደለሁም። ግን አንቺ ምን ሆነሽ ነው?
የአክስቴ ጉዳይ ትንሽ አስጨንቆኝ ነው። ነግሬሽ አልነበር?
የተፈጠረ አዲስ ነገር አለ?
አክስቴ እኮ ሰው ልክ አስፈራራችኝ እና ትንሽ በዛ ጉዳይ ተረባብሻለሁ። አንቺ ግን ደህና ነሽ? ምን ተፈጥሮ ነው?
ያው የተለመደው ነገር ነው። ኪንጎ ዛሬ መጥቶ ነበር።
ኪንጎ? ቆይ ግን እሱ ልጅ ምን ሆኖ ነው ራሱን ለማጥፋት የሞከረው?
ምን ራሱን ሊያጠፋ ነበር
እንዴ? አልሰማሽም እንዴ? ሊዱ እኮ ናት ቤት መታ የነገረች።
ቆይ እንዴት እንደዚህ ያደርጋል? ለምንድን ነው እንደዚህ ያደርገው?
ያው እንግዲህ በአንቺ ፍቅር የተነሳ ይሆናል። ግን ቆይ አደይ ምን ተፈጥሮ ነው?
እዚህ መጥቶ እንደሚወደኝ ነገረኝ። እኔም ምንም ሳይመስለኝ በቃ ከቤት እንዲወጣ አደረግኩት። ከዛ እሱም ለመጨረሻ ጊዜ እንደሆነ ነግሮኝ ተበሳጭቶ ወጣ።
ምስኪን ኪንጎ። ቆይ ምን ብናደርግ ይሻላል? ወይ ዳይመንድን እንጠይቀው እንዴ? እንዲሁም ነይ እንሂድ። ራሱ የሆነ ነገር ከማድረጉ በፊት ሄደን እናግዘው።
እሺ።
ዳይመንድ አይደል?
ምንድን ነው?
አደይ፣ አደይ፣ አንቺ አደይ፣ አደይ፣ አንቺ አደይ።
ይህን የተለመደ ነገር ልትነግረኝ እዚህ ድረስ መጣ። በጣም ታሳፍራለህ። እሺ፣ በየመንገዱ የምጨቀጭቀኝ ሰው ነው ቤት ድረስ የመጣው።
አደይ ለምን ልትረጂኝ አትሞክሪም? እኔ በአንቺ ፍቅር ምን ያህል እንደምሰቃይ ያይሻ።
ራስህ ፈልገህ መሰለኝ እንደዚህ የምትሆነው። እኔ እኮ ደጋግሜ ነግሬሃለሁ፣ አንተ አልሰማ ብለህ እንጂ።
አሁንም መልስሽ እንደ በፊት ነው አደይ?
አዎ። ሌላ ምን አዲስ ነገር ይኖራል ብለህ አሰብክ?
አደይ እኔ ድሃ ስለሆንኩኝ ነው ከእነሱ በፊት አፍቅሬሽ ከእነሱ በኋላ ያደረግሽኝ ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አደይ ነኝ። እሺ፣ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም። ያልገባህንና የማታውቀውን ነገር እየቀባጠርክ ስሜን አታ